አሰላሙ አለይኩም ወራህመቱላሂ ወበረካቱ። የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ክፍል 2። ሙሳ የግብፅን ምድር ትቶ በረሃውን እያቋረጠ እግሩ ወደ መራው ቦታ መጓዝ ጀመረ። ብዙ ተጉዞ ረሃብ፣ ጥማትና ድካም ድንበር አለፈው። ከድካሞት በኋላ መድየን የምትባል ሀገር ደረሰ። የሹዐይብ ሙሳ በከተማዋ መግቢያ ላይ ሲደርስ የመድየን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበት አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ልጆች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከለክሉ ተመለከተ። ሙሳም ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁ ውሃ ማጠጣት ትከለክላላችሁ? ሲል ጠየቃቸው። ሴቶቹም እኛ በጎቻችን ይዘን ከወንዶች ጋር እዚህ ግፊያ ውስጥ መግባት ስለምናፍር ሁሉም እንስሳዎቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው። የሚያግዘን ሰው የለም። በዚያ ላይ አባታችን ትልቅ ሽማግሌ ነው አሉት። ሙሳም የሴቶቹን በጎች ሊያጠጣላቸው በጎቹን እየነዳ ግፊያውን ሰንጥቆ መሀል አስገብቶ አጠጣላቸው። ሙሳ አቅማም ስለነበረም ማንም ገፍቶ አይችለውም። በጎቹን እስከሚጠግቡ ካጠጣላቸው በኋላ ሰብስቦ ለሴቶቹ አስረከባቸው። ሴቶቹም ሙሳን በጣም አመስግነውት በጎቻቸውን እየነዱ ወደ አባታቸው ተመለሱ። ሁሉም እንስሳቶቻቸውን አጠጥተው የምንጩን ቦታ ለቀው ሲሄዱ ሙሳ ብቻውን እዛው ቀረ። የትም መሄጃ የለውማ። ከዛ ወደ አንድ ዛፍ ጥላ ስር ጠጋ አለና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ለምታወርደው ፈላጊ ነኝ ሲል አላህን ተማጸነው። ብዙም ሳይቆይ ከቅድሞቹ ሴቶች አንዷ እያፈረች መጣችና መሬት መሬቱን እያየች በጎችን ስላጠጣህልን አባቴ ውለታህን ሊመልስልህ ይፈልጋል። ስለዚህ ና እኛ ቤት እንሄድ አለችው። ያ ሰላም ደስ አይልም በአላህ። ሙሳም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት ፊት ስትራመድ ሙሳ ወጣትም ስለነበረ ከኋላ ሆኖ እሷን መመልከት ስላልፈለገ ጠርቷት ከኋላ ኋላው እንድትራመድ፣ መታጠፊያዎችንም ሲደርሱ ወደ ቀኝ ከሆነ ወደ ቀኝ፣ ወደ ግራም ከሆነ ወደ ግራ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ፊት ፊት መራመድ ጀመረ። አባታቸው ነቢዩላህ ሹዐይብ ዘንድም ደረሱና አባታቸው ሙሳም አመስግነውት ከየት እንደመጣ ሲጠይቁት ሙሳም ሙሉ ታሪኩን ተረከላቸው። ወደ መድየን የመጣበትንም ምክንያት በግልጽ ነገራቸው። ሙሳ ከዚህ በኋላ የትም መሄጃ እንደሌለው የተመለከተውም የሴቶቹ አባት ለ8 ዓመታት ያህል በጎችን የምታግድልኝ እንደው እኔ ከሁለት ሴቶች ልጆቼ አንዷን እድርሃለሁ አሉት። ግን አንተን ደስ ካለ 8ቷን ዓመታት ለ10 ሙላት አሉት። ሙሳም በሀሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነት አገለገላቸው። በመጨረሻም 10ሩ ዓመታት ሲሞላ ሙሳ ሹዐይብን የገባለትን ቃል እንዲያሟላ ልጅቷን እንዲዘውጀው ጠየቀ። ወደ ሌላ ሀገር መሄድም እንደሚፈልግ ነገረው። ሹዐይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለሙሳ ጀባ አለው። ሙሳም ሚስቱንና ከሹዐይብ የተበረከተለትን እንስሳቶችን ይዞ ጉዞ ጀመረ። በጉዞ ላይ ሳሉም ሰይና የተባለ ቦታ ላይ በሚገኝ የጡር ተራራ ላይ ሲደርሱ መሽቶ ጨለመባቸው።
እዛው ጋር ሳሉ መንገዱም ተወዛገበባቸው። ወደየት እንደሚሄዱና ከየት በኩል እንደመጡ ሁላ ጠፋባቸው። በዚህ ጨለማ በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ አየና ለሚስቱ እዚሁ ጠብቂኝ፣ ከተራራው ጫፍ የሚነድ እሳት ስላየሁ ለኩሼ እመጣለሁ ወይም መንገድ ወደየት እንደሆነ ጠይቃለሁ ብሏት ሄደ። ሙሳ እሳት ወደሚነድበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳት የለም። ሙሳም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላው በኩል አንተ ሙሳ የሚል ድምፅ ሰማ። ሙሳ ተደናግጦ ዞር አለ። እኔ ጌታህ አላህ ነኝ፣ መጫማዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጡዋ ነህና እኔም መረጥኩህ፣ የሚወርድልህንም ነገር አዳምጥ አለው። እኔ አላህ ነኝ፣ ያለኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ አለው። ሰዓቲቱ በእርግጥ መጪ ናት፣ ልደብቃት እቃረባለሁ። ነፍስ ሁሉ በምትሰራው ነገር ትመነዳ ዘንድ መጪ ናት። በእርሷ የማያምነውና ዝንባሌውን የተከተለውም ሰው ከእርሷ አያግድህ ትጠፋለህና አለው። ሙሳ በድንጋጤ ዝምታ ወሮታል። አላህም ቀጠል አድርጎ ሙሳ ሆይ ይህችን በቀኝ እጅህ ያለችው ምንድናት? አለው። ሙሳም እየተርበተበተ እርሷ ብትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አረግፍባታለሁ፣ ለእኔም በእርሷ ሌሎች ጉዳዮችን ጥቅሞች አሉኝ አለው። አላህም ሙሳ ሆይ ብትርህን ጣላት አለው። ሙሳ እሺ ብሎ ብትሯን ሲጥላት ብትሯ የምትሯሯጥ እባብ ሆነች። ሙሳ እባቡን ሲያይ እግሬ አውጭኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧን ያዛት እንደነበረች ዱላ አደርጋታለሁ አለው። ሙሳ እየተደናገጠ እባቧን ሲይዛት እንደነበረች ዱላ ሆነች። ከዚያም አላህ ሙሳ ሆይ እጅህን ብብትህ ውስጥ አስገባ አለው። ሙሳም እሺ ብሎ እጁን ብብቱ ሲያስገባ እጁ እንደ መብራት መብራት ጀመረ። ሙሳ እጁን በዚህ መልኩ ሲያይ በሽታ መስሎት በጣም ተጨነቀ። ያን ጊዜ አላህም ሙሳ ሆይ አትፍራ፣
ይህ ከኛ የሆነ ተአምር ነው አለው። ክፍል 3 ይቀጥላል።